የ40 ቀኑ ሐዘን አበቃ። ሂዝቦላህ የአርባዒን ቀን ዘመቻ እስራኤል ላይ ከፈተ። ሁሴን ኢብን አሊ በሰባተኛው ክፍለ ዘመን የኖረ ጀግና ነው። አብዮታዊ መሪው ሁሴን ለማህበራዊ ፍትህ በመቆሙ በሀገሪቱ ጨካኝ መሪ የተገደለ ሰው ነው። ቤተሰቦቹ በአደባባይ ለሁሴን እውነት ቆመዋል። ከዘመናትና ዘመናት ማለፍ በኋላም በሊባኖስ በርካቶች ሁሴን ኢብን አሊን ይዘክራሉ። ታዲያ ባለፈው ወር ለተገደለበት ወታደራዊ አመራሩ ሂዝቦላህ የበቀልና የፍትህ መልስ ሲያዘጋጅ ከርሟል። የጦር እርምጃውንም የአርባይን ቀን ዘመቻ ብሎታል። በአረቡ ዓለም ሕይወቱ ላለፈው ሰው 40 ቀን ሐዘን መቀመጥ ደንብ ነው። የፉአድ ሽኩር ሐዘን ባሳለፍነው ቅዳሜ ያበቃ ሲሆን ሂዝቦላህ የአርባይን ቀን ዘመቻ ቴልአቪቭ ላይ አርፏል። እስራኤል ነገሩን ቀድማ በመረዳቷ ሳልቀደም ልቅደም የአየር ድብደባም በሂዝቦላህ ላይ ፈጽማለች። ሁለቱ አካላት እሁድ ከጠዋት አንስቶ በድንበር ተኩስ ተለዋውጠዋል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የሂዝቦላህን ዘመቻ አርቤን ቀንና የእስራኤልን ጠንከር ያለ ተኩስ ለዛሬ ቅኝት እናደርጋለን። የአሜሪካ መከላከያ ፔንታጎንም ሁለት ተጨማሪ የጦር መርከቦችን ወደ መካከለኛው ምስራቅ ማምሻውን አስጠግቷል። የተፈራው የደረሰ 12ኛ ሰዓት የታወጀ መስሏል። ሰሞነኛም በቤተሰብነት ለመወዳጀት subscribe በማድረግ ቤተሰባችንን እንዲቀላቀሉ እንጋብዛለን። የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርሶ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት።
לפנות בוקר אנחנו זיהינו היערכות של חיזבאללה לתקוף את ישראל.
የ48 ሰዓታት አስቸኳይ ጊዜ አዋጅ በእስራኤል። የሂዝቦላህን ግዙፍ ጥቃት ተከትሎ በመላው እስራኤል ለ2 ቀን አስቸኳይ ጊዜ መታወጁን የእስራኤል መከላከያ ሚኒስተር ዮአቭ ጋላንት ትላንት አውጀዋል። እስራኤል ቀድማ ጥቃት ሰንዝራ ስታበቃ ሂዝቦላህ የሚመልሰው መልስ በመፍራት አስቸኳይ ጊዜ አዋጁ ታውጇል። ጠቅላይ ሚኒስትር ኔታንያሁና መከላከያ ሚኒስትሩ ዮአቭ ጋላንት በጠዋቱ አስቸኳይ ዝግ ስብሰባ ጠርተው እየመከሩ መሆኑንም ከቴል አቪቭ የወጣው መረጃ አስታውቋል። የኢራኑ ሂዝቦላህ በእስራኤል ላይ ሙሉ ጦርነት የሚመስል የበቀል ጥቃቱን አንደኛ ዙር ያለውን ጀምሯል። ከዚህ በፊት ግን እስራኤል ቀድማ ተኩሳለች። አሁን ቴል አቪቭን ጨምሮ በመላው እስራኤል በ2 ቀን አስቸኳይ ጊዜ አዋጅ ውስጥ ሆነዋል። እስራኤላውያን ወደ መደበቂያ ክፍል እንዲገቡ ያዘዘው የእስራኤል ጦር ቴልአቪቭን ጨምሮ ግዙፍ የእስራኤል አየር መንገዶችን በረራ ማድረግ እንዲያቆሙ ትላንት የታዘዘ ሲሆን ቴልአቪቭ የሚገኘው ትልቁ ኤርፖርት ግን ዛሬ ክፍት መሆኑ ተነግሯል። ታዲያ ቴልአቪቭን ለዚህ ጭንቅ የዳረገው ክስተት ምን ነበር? ዘመቻ አርባይን ቀን። ሂዝቦላህ ጊዜው ያልገለጸው የበቀል እርምጃ በእስራኤል ላይ ለመውሰድ ሲሰናዳ ሰንብቷል። የጦር ኮማንደሩ ሞት አርባ የሐዘን ቀናትም ተጠናቀዋል። ኦፕሬሽን አርባይን ታዲያ ትላንት ተግባራዊ ሆኗል። የእሁዱ የሮኬትና ድሮን ውርጅብኝ ገና የመጀመሪያ ዙር ስለመሆኑ ሂዝቦላ ገልጿል። ሂዝቦላ ታሪካዊ በሆነው ቀን ያደረገው ዘመቻ ግልጽ መርሆች የወጡለትም ነበር። ጦሩ ሲቪል ኢላማዎችን target ላለማድረግ ተጠንቅቋል። መሰረተ ልማቶችንም አልነካም። ያደረገው የእስራኤል ጦር ሰፈሮችን መምታት ነበር። ወታደራዊ ኢላማዎችን፣ ኮማንደሩን ለመግደል በቀጥታ የተሳተፉ ሰፈሮችን መርጧል። ነገሩ የተቀደሰ በቀል መስሏል። ሂዝቦላ ለዚህ ዘመቻ ከ11 በላይ የጦር ሰፈሮችን ኢላማ ያደረገ ነበር። በጎላን ከፍታ ከሊባኖስ ድንበር 110 ኪሎ ሜትር ላይ የሚገኘው የደህንነትና መረጃ ጋሊሎት base ተመቷል። በሊባኖስ ስለላ ጆሮውን የጣለው ተቋም የበለጠ ኢላማ ተደርጓል። ከሊባኖስ ድንበር 75 ኪሎ ሜትር የሚርቀው ኤይን ሼሚያ base ም የትላንቱ ጥቃት ኢላማ ነበር። ሂዝቦላህ የትኞቹን የጦር ሰፈሮች እንደመታ የሚያሳይ ቪዲዮ የለቀቀ ሲሆን ከ11 በላይ የጦር ሰፈሮች ላይ 300 ሮኬቶችን አዝንቧል።
የእስራኤል Iron Dome የአየር መከላከያ ስርዓት ላይ እጅግ ስራ ያበዛው የሂዝቦላ ተኩስ የተሳኩ ኢላማዎችም ድል አስገኝተውልኛል ብሏል። ሳልቀደም ልቅደም። በሊባኖስ የሚንቀሳቀሰው ሂዝቦላህ የወታደራዊ አዛዡን ግድያ ለመበቀል እስራኤል ላይ ጥቃት እንደሚሰነዝር ቢጠበቅም እስራኤል ትላንት ንጋት ላይ ጥቃቱን አስቀድማ ጀምራለች። እስራኤልና ሂዝቦላህ እሁድ ከጠዋት ጀምሮ በሊባኖስና እስራኤል ድንበር ላይ እርስ በርሳቸው ጥቃት መሰናዘራቸውን ተከትሎ በመካከለኛው ምስራቅ ያለው ስጋት ተባብሷል። የእስራኤል የጦር ጀቶች እሁድ ማለዳ ላይ በደቡባዊ ሊባኖስ ላይ ጥቃት መሰንዘር የጀመሩ ሲሆን እስራኤል ጥቃቱን ቀድማ የጀመረችውም እስራኤልን ለመምታት በዝግጅት ላይ በነበሩ የሂዝቦላ ሮኬት ማስወንጨፊያዎችን ቀድሞ ለማውደም ነው ብላ ነበር። ሂዝቦላ ግን የተመታብኝ የሮኬት ማስወንጨፊያ የለም ሲል ቀን ላይ ገልጾ ነበር። የእስራኤል ጦር ሂዝቦላህ ንጋት 11 ሰዓት ላይ መካከለኛው እስራኤል በመቶዎች የሚቆጠሩ ሮኬቶችን ለመተኮስ በዝግጅት ላይ እንደሆነ እንደደረሰበትና ጥቃቱ ከመሰንዘሩ 30 ደቂቃ ቀደም ብለው 100 የእስራኤል ጦር ጀቶች የሂዝቦላ የሮኬት ማስወንጨፊያዎችን መምታታቸውን ነው የገለጸው። እስራኤል 17 ቦታዎችን ኢላማ ስታደርግ በሊባኖስ አምቡላንሶች ስራ በዝቶባቸው ተስተውለዋል። ሂዝቦላ 300 ይሆናል ያለውን ሮኬትና ድሮን በመተኮስ ወዲያው መልስ ሰጥቷል። ይህንን ተከትሎ ትላንት በተለይ በሰሜን እስራኤል የአደጋ ማስጠንቀቂያ ድምፅ ለሰዓታት ሲያስተጋባ ነበር። ቴልአቪቭ የሚገኘው ቤን ጉሪዮን ዓለም አቀፍ አየር ማረፊያ በሰዓት ውስጥ እንዲዘጋ ተደርጓል። በጥቃቱ ማን ምንን መታ? የሊባኖሱ ሂዝቦላህ 11 የእስራኤል ጦር መገልገያዎችን መምታቱን ያስታወቀ ሲሆን ከዚህም ውስጥ ሜሮን የጦር ሰፈር እንደሚገኝበት አስታውቋል። በተጨማሪም በጎላን ተራራ ላይ የሚገኙ አራት ስፍራዎችን መምታቱንም አስታውቋል። የእስራኤል ጦር በበኩሉ በሺዎች የሚቆጠሩ የሂዝቦላ የሮኬት ማስወንጨፊያዎችን መምታቱን አስታውቋል። በአሁኑ ሰዓት በአካባቢው ያለው ሁኔታ የተረጋጋ ይመስላል። ሂዝቦላህ እስራኤል የሮኬት ማስወንጨፊያዎችን አልመታችም ሲል ያስተባበለ ሲሆን የመጀመሪያው ዙር የበቀል እርምጃ ስኬታማ ነበር ብሏል። እስራኤል በሰሜናዊ የሀገሪቱ ክፍል ላይ የደህንነት መመሪያዎችን አውጥታለች። ነገሮች የተረጋጉ መምሰሉን ተከትሎም ለጥቂት ሰዓታት ተዘግቶ የነበረው የቤንጉሪዮን አውሮፕላን ማረፊያን እንደገና እየከፈተች ትገኛለች። የሂዝቦላ ወታደራዊ አዛዥ ሹክርና የሐማስ ፖለቲካዊ መሪ ሃኒያን ግድያ ተከትሎ በመካከለኛው ምስራቅ ከመቼውም ጊዜ የበለጠ ውጥረት ተፈጥሯል። ሂዝቦላ ጥቃት ፈጸምኩባቸው ያለውን የእስራኤል ጦር ሰፈሮች ዝርዝር አውጥቷል። 11 ሲሆኑ እነርሱም ሜሮን Base፣ ኔቭዚቭ Bunker፣ ጋቶም Base፣ አልዛውራ Bunkers፣ አልሳህል Base፣ በሶሪያ ጎላን ከፍታ ኬላ Barracks፣ ዮአቭ Barracks እንዲሁም ናፋህ Base ከመካከሉ ሲገኙበት ሌላው ያርደን Base እንዲሁም ኤይን ዘይቲም Base እና ራሞት ናፍታሊ Barracks ሮኬቱ ከወረደባቸው መካከል ናቸው። ፔንታጎን ተጨማሪ ሁለት የጦር መርከብ አስጠጋ። የአሜሪካ መከላከያ Secretary የሆኑት ጀነራል ሎይድ አውስቲን የሂዝቦላህና እስራኤል የተኩስ ልውውጥን ተከትሎ ተጨማሪ ሁለት የጦር መርከቦች ወደ ቀጠናው እንዲያመሩ አዘዋል። ውሳኔው የተሰማው ጀነራሉ ከእስራኤል የጦር አለቃ ዮአቭ ጋላንት ጋር ያደረጉትን የስልክ ንግግር መግለጫ ላይ ነው። በስልክ ንግግሩ አውስቲን እስራኤል ከሊባኖሱ ሂዝቦላ ቡድን ጥቃት ራሷን የመከላከል መብት አላት ብለዋል። አሜሪካ ለእስራኤል ራስን የመከላከል መብት ተጨማሪ የጦር ድጋፍና ከለላ ታደርጋለች ሲሉም ተሰምተዋል። በተለመደው ንግግራቸው እስራኤልን ከኢራንና ሌሎች በቀጠናው የእጅ አዙር ጦርነት ከሚከፍቱ ኃይሎች እንጠብቃታለን ሲሉ ተሰምተዋል። ይህንን ለማስፈጸምም ጀነራሉ ተጨማሪ ሁለት የጦር መርከቦችን ወደ ቀጠናው እንዲሄዱ ማዘዛቸውን ለዮአቭ ጋላንት ገልጸውላቸዋል። ጀነራሉ ሂዝቦላን የጠሩበት አነጋገር ጠላትን የመፈረጅ አይነት ነው ተብሏል። አሜሪካ ቀደም ብላ ዩኤስኤስ አብርሃም ሊንከን እና ዩኤስኤስ ቴዎዶር ሩዝቬልት የጦር ጀት ተሸካሚ መርከቦችን ለእስራኤል ጥበቃ ሲባል ወደ ቀጠናው አሰማርታ ነበር። አሁን ሁለት ተጨማሪ መርከቦች ወደ ቀጠናው ይመጣሉ። ሂዝቦላህ ግን የእሁድ ጥቃት ገና የመጀመሪያ ዙር ስለመሆኑ ተናግሯል። ውጥረቱ እንዲህ ሲቀጥል እስራኤል በጋዛ ሰርጥ በምትፈጽመው ጥቃት የሞቱ ሰዎች ቁጥር ደግሞ ከ40,400 በላይ መድረሱን የጋዛ ጤና ሚኒስቴር ትላንት አሳውቋል። ከመስከረም 26 ጀምሮ 93,468 ሰዎች ቆስለዋል ሲል ሚኒስትሩ በመግለጫው አስታውቋል። ባሳለፍነው ቅዳሜ የእስራኤል ወታደሮች በጋዛ ሰርጥ ላይ በፈጸሟቸው ሶስት ጥቃቶች 71 ሰዎች ሲገደሉ 112 የሚሆኑት ቆስለዋል ሲል መግለጫው አክሏል። እስራኤል በጋዛ እንዲህ የሰው ልጅ ሕይወት እየቀጠፈች መቀጠሏ ሂዝቦላህን ወደ ጦርነቱ የሳበ መሆኑም ይታወቃል። ሂዝቦላ እስራኤል ከጋዛ ሰርጥ ለቃ ከወጣች ወደ እስራኤል የሚተኮሰውን ሮኬትና ድሮን እንደሚያቆም ቀደም ሲል መናገሩ እዚህ ይታወሳል። ውጥረቱ ይረግብ ወይስ ይባባስ ይሆን? ሰሞነኛ መረጃውን እያደረስን እንቀጥላለን። የሰዓቱን እዚህ አበቃን። ሰላም በምድራችን ላይ ይስፈን።
ሰላም።